ዩቱብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም ነው። ግዙፉ የቪዲዮ ማሰራጫ ዩቱብ በብዛት የተመረቱና ተደጋጋሚ ቪዲዮዎች ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣት አስታወቀ። የፖሊሲ ማሻሻያ ሰው ሰራሽ አስተውሎት ወይም በ AI በመጠቀም የሚሰሩ ይዘቶችን ጨምሮ ከዩቱብ የክፍያ ስርዓት እንደሚያስወጣ ተገምቷል። ለዚህም ዩቱብ ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆኖ ክፍያ እንዲፈጸምላቸው original እና እውነተኛ ቪዲዮችን እንዲለቁ እንደሚያስገድድ አስታውሷል። ከሚቀጥለው ሳምንት ጀምሮ ይህ መስፈርት ቁጥጥር የሚያደርግበት አሰራር እንደሚያሻሽል ገልጿል። አዲሱ ማሻሻያ የሚደረገው በብዛት የተመረቱና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አስታውቋል። አዲሱ የዩቱብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተፈጠሩ ይዘቶች፣ በተለይም በ AI የተፈጠሩ ድምጾች ላይ የሚያተኩር ወይም በአነስተኛ ቪዲዮ editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት የህንድ ዘ ኢኮኖሚክ ታይምስ ዘግቧል። በማለት ብዙነህ ኢትዮኒውስ 433 ይላል። እንዴት ናችሁ ውድ የዩቱብ ቻናል ተከታታዮች? እኔ በጣም ደህና ነኝ። ለዚህ ዩቱብ ቻናል አዲስ የሆናችሁ ካላችሁ አሁኑ subscribe አድርጉ። ይህ ዩቱብ ቻናል ይጠቅማችኋል። አሁን ያነበብኩላችሁ ዜና ወይም አዲስ ነገር ዩቱብ ራሱ ያወጣው መግለጫ ነው። እንደሰማችሁት ከቀጣይ ሳምንት ጀምሮ ወደ ስራ እንደሚገቡና ስርዓቱን እንደሚያከናውኑት ተገልጿል። So ማንን ይጎዳል፣ ማንን አይጎዳም? መፍራት ያለባችሁ እነማን ናችሁ? At the same time ደግሞ መፍራት የሌለባችሁ እነማን ናችሁ? በደንብ ማየት ያስፈልጋል። አሁን እንዳነበብኩላችሁ አንድ ሳምንት ብቻ ነው ያለው። በዚህ አንድ ሳምንት ውስጥ ምን ማድረግ አለብን፣ ደግሞስ ምን አይነት እርምጃ መውሰድ አለብን የሚለውን በደንብ ያካትታል ይሄ ቪዲዮ። እኔ ዩቱብ ቻናል ከጀመርኩኝ already አንድ አመት፣ ያ ወደ 2 ዓመት ሊሆነኝ ነው። So በዚህ በ2 ዓመት ውስጥ ዩቱብ ቻናል ከመጀመሪያ በፊት በሚገባ ስለ ዩቱብ ሳጠና ነበር። ዩቱብ ከማንኛውም platform የሚለይ አይነት እንደሆነ ገባኝ። ያ አይነት ማለት ቲክቶክ የራሱ የሆነ ህግ አለው፣ ዩቱብ የራሱ የሆነ ህግ አለው። ታውቁት ዩቱብ እና ጎግል አንድ መስራች ወይም አንድ ሰው ነው የሚያስተዳድረው። So ቲክቶክ እንደምታውቁት የቻይና ነው። ዩቱብ ምናምን ግን የሌላ ወይም የዩናይትድ ስቴትስ አይደለ፣ የአሜሪካን ነው። Whatever፣ እሱ አይደለም አሁን የኔ ዋናው ሀሳብ ወይ የኔ ዋናው ላነሳ የፈለግኩት። አሁን እንደነገርኳችሁ ቲክቶክ የራሱ የሆነ ህግ አለው። At the same time ደግሞ ዩቱብ የራሱ የሆነ ህግ አለው። ዩቱብ ላይ እናንተ እንድትከተሉ የሚያስፈልጉ ህግና ደንቦች አሉ። So እነዚህን ህግና ደንቦችን በሚገባ የምትከተሉ ከሆነ፣ በሚገባ የምትተገብሩ ከሆነ ምንም ችግር የለውም። ምክንያቱም ራሱ ያወጣው መግለጫ ነው፣ ራሱ ያወጣው ትእዛዙን ነው የምትከተሉት። ምንም አይነት ችግር የለውም። ግን ደግሞ እንደነገርኳችሁ በዚህ አጋጣሚ ቲክቶክ ማንኛውም ሰው ዘሎ ገብቶ እንደዘለለ ደግሞ የሚፈልገውን ሀሳብ የሚያጋራበት፣ ከፈለገ የምትሳደብበት፣ ከፈለገ የማይሆን ቪዲዮ የሚለቅበት whatever እንደምታውቁት ነው። ወይም ያንን ነገር ያንን idea አምጣ ዩቱብ ላይ post ላድርግ ወይም ዩቱብ ላይ share ላድርግ ብትል ጭራሽ የማይሆን ነገር፣ የማይፈቀድ ነገር። ለምን? እንደነገርኳችሁ ዩቱብ የራሱ የሆነ ህግና ደንብ አለ። ያንን ህግና ደንብ በሚገባ መከተል አለብን። እነዚህ ቲክቶከሮች ወይም እዛ ቲክቶክ ላይ የለመዱትን ወይም በሌላ social platform የለመዱትን ለምን ዩቱብ ላይ መጥቶ post ማድረግ ፈለጉ ወይም ለምን post አድርጎ እየሰሩ ነው ስንል ከዩቱብ የሚገኘው ገቢ ቀላል አይደለም። ገባችሁ? ቀላል አይደለም። የምሬን to be honest እኔ ልንገራችሁ፣ አሪፍ view ካላችሁ፣ እይታችሁ ከውጭ ከሆነ in millions make ማድረግ ትችላላችሁ ብር ማለት ነው። ያንን አይቶታል። ያንን ስላዩ ያንን አምጥቶ reply ነው ያደረጉ ያሉት ዩቱብ ላይ ማለት ነው። ያንን ለማስቀረት ደግሞ አሁን ያነበብኩላችሁ ነገር መጥቷል ማለት ነው። ከዛ ውስጥ ደግሞ አሁን ከጊዜው ጋር እየመጣ ያለው AI በጣም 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 fastly እያደገ ያለ ነገር ነው። Right፣ በደንብ በቃ ያንን ደግሞ ዩቱብ ላይ ሲጠቀሙ ዩቱብ ምን አወጣ ወይም ምን መግለጫ አወጣ ስላችሁ ይሄን አሁን የሰማችሁትን ነገር ገልጿል። በዚህ ጊዜ ዩቱብ በደንብ አስጠንቅቆ የተናገረበት part ነበር። አዲሱ የዩቱብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተፈጠሩ ይዘቶች፣ በተለይ በ AI የተፈጠሩ ድምጾች ላይ የሚመረኮዝ ወይም በአነስተኛ ቪዲዮ editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት የህንዱ ዘ ኢኮኖሚክ ታይምስ ዘግቧል ይላል። So እንደነገርኳችሁ የሌላን ሰው ቪዲዮ ወይም ከዛ cut out አድርጋችሁ ትንሽ በሆነ video editing አምጥታችሁ ዩቱብ ላይ post ስታደርጉ የነበራችሁ፣ ከዛም ባሻገር ደግሞ የ AI ድምጾች የተጠቀማችሁ፣ የ AI ምስሎች የተጠቀማችሁ post ስታደርጉ የነበረው፣ ቪዲዮ ሲሰሩ የነበራችሁ በጣም የሚያሳዝነው ማለት። ስለዚህ ቅድም ብያችኋለሁ፣ በደንብ የሚያሳዝናችሁም ሰዎች አላችሁ፣ ደግሞ at the same time ምንም እንዳይመስላችሁ የሚያደርጋችሁም አላችሁ። በደንብ የሚያሳዝነው part በ AI ተደግፋችሁ የሰራችሁ የነበራችሁ፣ ደግሞ የሌላ ሰው ቪዲዮ እየሰራችሁ የነበራችሁ፣ የሌላን ሰው ቪዲዮ cut out አድርጋችሁ አምጥታችሁ በራሳችሁ ዩቱብ ቻናል እየሰራችሁ የነበራችሁ ለእናንተ በጣም ያሳዝናል። At the same time ደግሞ ምንም እንዳይመስላችሁ ወይም already በቃ በደንብ confidence የሚያደርገው ነገር ደግሞ ምንድነው? የራሳችሁን Original ና neat የሆነ ነገር ይዛችሁ ስለመጣችሁ already ምንም አያሳስባችሁ። ታደርጉት ነገር፣ የምትሰሩት ነገር፣ የምትለቁት ቪዲዮ ራሳችሁ ደክማችሁ የቀረጻችሁት፣ ራሳችሁ script አውጥታችሁ ከሆነ ምንም አያሳስባችሁ። ነገር ግን እንደነገርኳችሁ አንድ ሳምንት ነው ያለው። በዚህ በአንድ ሳምንት ውስጥ ምን ማድረግ አለባችሁ? ምን ታደርጋላችሁ? እነዛ ቪዲዮችን ሙሉ በሙሉ እንዳትደልቱ፣ ሳትደልቱ ምን ታደርጋላችሁ መሰላችሁ? እዛ YouTube channel ወይም ወደ ስቱዲዮ ትገቡና ወደ unlist ታደርጋላችሁ። ገቡ published ይላል። Published የሚለውን ወደ unlisted ታደርጋላችሁ ወይም ወደ private ቀይራችሁ እዛው አስቀምጡት። ግን ደግሞ at same time ወደ original ቪዲዮ መምጣት አለባችሁ። ማለት እዛ ጋር unlist ያደረጋችሁት ወይም private ያደረጋችሁት የእናንተ ያልሆነውን ቪዲዮ ነው። ግን ደግሞ የእናንተ የሆነውን ቪዲዮ ደግሞ መስራት ይጠበቅባችኋል። ያ ክፍያችሁ እንዲቀጥል፣ ያ አሪፍ ነገሩ ወይም ያ የምታገኙት ነገር እንዲቀጥል በደንብ የራሳችሁ የሆነ ነገር መቀጠል እንዳለባችሁ በዚህ አጋጣሚ ለመናገር ነው ማለት ነው። በዚህ መንገድ ያላችሁ ካላችሁ አንድ ሳምንት አለ እንግዲህ፣ ከቀጣይ ሳምንት በኋላ ወደ ስራ እንገባለን ስላሉ መፍትሄ ይሆን ይችላል ብዬ ለእናንተ recommend ማደርገው delete አታድርጉ። Delete ካደረጋችሁ YouTube channel ኣችሁ already ይሞትባችኋል ማለት ነው። YouTube channel ለምን delete አደረገው፣ የሆነ ነገር ስላደረገ ነው ወይም ጥፋት ስላለበት ነው ብሎ ያንን የዩቱብ ቻናላችሁ እንዲሞት ያደርጋል ወይም ወደ viral እንዳይወጣ ያደርጋል። ስለዚህ ምን ታደርጋላችሁ? Unlist ላይ አድርጉ ወይ private ያደርጋችሁ የእናንተን original የሆነ ቪዲዮ መልቀቅ ጀምሩ። መፍትሄ ይሄ ነው የሚሆነው። እንግዲህ አዲስ ነገር ካለ በየጊዜው አስታውቃለሁ፣ በየጊዜው መረጃ ይዤ እመጣለሁ። ለዚህ ደግሞ ቶሎ ቶሎ የሚለቀቁ መረጃዎች አሉ። ቴሌግራም link ኡን አስቀምጥላችኋለሁ። እዛ ገብታችሁ ቶሎ ቶሎ የሚወጡ መረጃዎችን consume እንድታደርጉ እላለሁ። ዛሬ ቪዲዮ ይህን ለመናገር ነው። አደራ በዚህ መንገድ የተጓዛችሁ ያላችሁ ካላችሁ አሁኑኑ ያንን መንገድ avoid አድርጋችሁ ሌላኛውን መንገድ መያዝ ጀምሩ። 2 ወር challenge ጀምረናል። እንደምታውቁት በዚህ የ2 ወር ውስጥ በደንብ አሪፍ ነገር individually በውስጥ መስመር በጣም እያወራው ነው። Group ተከፍቷል። Already group አልወደዱትም መሰለኝ፣ በውስጥ መስመር ነው እያወሩ ያሉት እና የሚገርም ለውጥ እያየሁበት ነው። እና አሁንም 10 ሰው ነበር እኔ ያሰብኩት፣ already 10 ሰው ሞልቷል። ግን ደግሞ 15 ሰው ማድረግ ፈልጋለሁ እና አምስት ሰው መጀመሪያ ቪዲዮን እዩት፣ ቪዲዮን ያላያችሁ ቪዲዮን እዩት። ከዛ ይህን challenge መቀላቀል የምትፈልጉ ካላችሁ አምስት ሰው ብቻ እፈልጋለሁ። ቴሌግራም link አሁንም አስቀምጥላችኋለሁ። የቴሌግራም link ኡ team workout ይላል። እዛ ላይ ገብታችሁ ወይ team workout እሱ እዛ ላይ join አድርጉት። አስፈላጊ የሆኑ እዛ post አድርጋለሁ። ግን የምናወራው individual ወይም personally ነው የሚሆነው ማለት ነው። በውስጥ መስመር ነው የሚሆነው አስፈላጊው ነገር የምናደርገው እና ያ ነገር ነው የሚሆነው። አሪፍ ለውጥ እያገኘን ነው እንደ ጀማሪ። ስለዚህ በደንብ እግዚአብሔር ረድቶናል። ከዚህ በላይ ደግሞ በደንብ የምንቀጥልበት መንገድ ይሆናል እና እቺ 2 ወር በደንብ መጠቀም አለብን እና አሪፍ ነው። አሪፍ ለውጥ እያየሁበት ስለሆነ ይሄ ነው ከሞላ ጎደል እና አልተዘጋጀሁበትም። ብቻ ዜናውን ማታ ነበር የሰማሁት ከ433፣ 433 የምታውቁት በደንብ ስፖርት አለው፣ ብዙ ብዙ ነገር አለው እና እዛ ላይ ነበር ያየሁትና ቶሎ ለእናንተ share ላድርግ ብዬ ነው። ስለዚህ እንደጠቀማችሁ አልጠራጠርም። ለዚህ YouTube channel አዲስ ከሆናችሁ፣ በተለይ ወጣት ከሆናችሁ አሁኑ subscribe አድርጉ። ይህ ሁሌ የምናገረው ነገርና አሁኑ subscribe አድርጉ። በዚህ በ2 ወር ውስጥ 5,000 ለመግባት ነው ሀሳቤ፣ የኔ challenge ማለት ነው። 5,000 መግባት አለብኝ ግዴታ። በየሳምንቱ ሁለት ሁለት ቪዲዮ የለቀኩ ነው እና በዚህ ለውጥ ካላገኘው which is ያን ያክል እንትን አይልና subscribe አድርጉ። Subscribe፣ like፣ share፣ subscribe አድርጉ። ስለተከታተላችሁኝ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። Thank you በጣም።